ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንደምናላችሁ፣ ጤና እንደሆናችሁ ተስፋ አደርጋለሁ። እንኳን ወደ ዶክተር ምህረት ደበበ ይጠየቃል ፕሮግራማችን በሰላም መጣችሁ። ዛሬም እንግዲህ አንድ ጥያቄ ይዘን ነው የመጣነው። በጣም ብዙ ጥያቄዎች እየተላኩልን ነው። ስለምትልኩልን ጥያቄ እናመሰግናለን። በእናንተ የመጠየቅ ፍጥነት መጠን መመለስ ባለመቻላችን ይቅርታ ጠይቃለሁ። እንግዲህ አንዱ ማድረግ የሚኖርብን ወደፊት ብዙ ጥያቄዎችን በየቀኑ የምንመልስበት ወይንም ደግሞ አጠቃላይ ፕሮግራሙን በሳምንት 2-3 ቀን አድርጎ ግን የአንድ ሰዓት እንደዚህ ያህል ጊዜ ወስደን በሳምንት 3 ቀንም 2 ቀንም ቢሆን ሰፋ ያሉ ጥያቄዎችን የምንመልስበት መድረክ መፍጠሩ የተሻለ ሊሆን ይችላል። ከተቻለም 2 ቀን በቅጂ አንድ ቀን live እየገባን ጥያቄውን ብንመልስ የተሻለም ሊሆን ይችላል ብዬ አስባለሁ። የሆነ ሆኖ ግን እንግዲህ ብዙ ጥያቄዎች መኖራቸው የሚያሳየው ብዙ ስራ አብረን መስራት ልንችል እንደምንችል ነው። እንግዲህ ይሄ በዚሁ እንዳለ ዛሬ ደግሞ ጥያቄያቸውን ያቀረቡልን የፕሮግራማችን ተከታታይ በእድሜያቸው በ40ዎቹ አጋማሽ ላይ የሚገኝ ሐኪም ናቸው። እስቲ ጥያቄያቸውን ሰምተን እንመለስ። የዛሬውም ጥያቄያችን እንደተለመደው ምስጋናና ሰላምታቸውን ካቀረቡ በኋላ ወደ ጥያቄያቸው እንዲህ በማለት ይገባሉ። ሰላም ዶክተር ምህረት፣ እንደምነህ? በቅድሚያ ለምሰጠው ማህበራዊ አገልግሎት ምስጋና ይድረስ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። ከጥያቄው በፊት ግን ትንሽ ራሴን ላስተዋውቅ። እድሜ በ40ዎቹ አጋማሽ የሚገኝ ሲሆን በሙያዬ ስፔሻሊስት ሐኪም ነኝ። ባለትዳርና የሶስት ልጆች አባት ነኝ። እድገቴ በችግር የተሞላ ነበር። ቤተሰብ ስላልነበረኝ ያደግኩት ከተለያዩ ሰዎች ጋር ነው። ነፍስ ካወኩ ጀምሮ ዩኒቨርሲቲ እስከምገባ ድረስ ከ10 ያላነሱ የተለያዩ ሰዎች ጋር መኖሬን አስታውሳለሁ። ሁሉም በሚባል ደረጃ abusive ነበሩ። ሁሉም አይነት abuse ደርሶብኛል። እናም አሁን ድረስ ፈሪ፣ ስጉ፣ ሸምቃቃ፣ ሀሳቤን መግለጽ የማልችል፣ ከልክ ያለፈ ይሉኝታ የሚያጠቃኝ፣ አይሆንም ወይንም no ማለትን የምፈራ፣ መብቴ ግዴታ የሚመስለኝ፣ ከሰው ጋር መቀላቀል የምፈራ ሰው ነኝ። ስማርም ሆነ አሁንም በስራ ላይ ከእነዚህ ከላይ የዘረዘርኳቸው ነገሮች ከፍተኛ ተጽዕኖ ይፈጥሩብኛል። ለምሳሌ ከመስሪያ ቤት እረፍት፣ ደሞዝ ጭማሪ ወዘተ ለመጠየቅ በጣም እሸማቀቃለሁ። የቅርብ ሰዎች የምላቸውም ለምሳሌ ጓደኞቼ እነዚህ ባህሪያቶቼን ለራሳቸው ጥቅም ሲያውሏቸው እታዘባለሁ። በዚህም ምክንያት ራቅኳቸው። በፊት እነዚህ ከላይ የጠቀስኳቸው ባህሪያት ራሴን ስችል የሚቀረፉ ይመስለኝ ነበር። በትዳሬም ላይ ተጽዕኖ አለው። በነገራችን ላይ ሶስት ልጆች ያፈራሁት ከሁለት ትዳር ነው። ለመጀመሪያው ትዳር መፍረስ እንደ ዋና ምክንያት ባይጠቀስም አስተዋጽኦ ግን ነበረው። እናም ድጋሚ ላለማግባት ወስኜ ነበር። ግን ብቸኝነቱን ስላልቻልኩ ከ6 ዓመት ቆይታ በኋላ አገባሁ። በተለይም አማቾቼ ጋር እሸማቀቃለሁ። ይሄ ደግሞ ለትዳር አጋሬ ምቾትን አይሰጥም። ባለሙያ ማማከር እንዳለብኝ ባውቅም ፈርቼ እስካሁን አልሄድኩም። እባክህን ዶክተር፣ ካለብኝ ችግር ለመውጣት ምን ትመክረኛለህ? መልስህን በጉጉት እጠባበቃለሁ። አመሰግናለሁ በማለት ይጨርሳሉ። ጥያቄው እንደሰማነው ጠያቂያችን በጣም በብዙ ነገር ውስጥ ያለፉ ሰው ናቸው። ብዙ ውጣ ውረድን አሳልፈው እንግዲህ አሁን ከራሳቸው አልፎ ሰው የሚያገለግሉ ስፔሻሊስት ሐኪም ናቸው። ሶስት ልጆች አሏቸው። ባለፈ ህይወታቸው ውስጥ እንግዲህ የቀደም ትዳር ነበራቸው። አሁንም በትዳር ላይ ነው ያሉት። በዛ ሁለት ትዳሩ ሶስት ልጆችን እንዳፈሩ አጫውተውናል። በሕክምና ትምህርት ያው በጣም ብዙ ከባድ እና አስቸጋሪ ትምህርት ነው። እንግዲህ specialty ንም ጨርሰው በአሁኑ ሰዓት በዛ ሙያ ላይ እየሰሩ ነው የሚገኙት። እንግዲህ አስተዳደግ ላይ ያጋጠሟቸውን ብዙ challenge ኦች ነግረውናል። በአሁኑ ሰዓት እንግዲህ አንዱ ትልቁ ችግር ያው ይሉኝተኛ መሆን፣ እምቢ ማለት አለመቻል፣ ለሁሉም ነገር አቋም ይዞ የራስን ፍላጎት እና የራስን መብት ማስከበር አለመቻል የሚለው ዙሪያ ላይ ያሉ ነገሮች ወደ ሌሎች የህይወት ጉዳዮችም እየገቡ እንደሆነ ነው ያጫወቱን። እንግዲህ እንደዚህ አይነት ችግር rare አይደለም፣ ብዙ ሰው ላይ የሚታይ ነው። እንግዲህ ከእርስዎ አንጻር ሁለት ነገር ነው የጠየቁት። አንደኛ ችግሩ ከምን መጣ፣ እንዴት ነው ወደዚህ ሁኔታ ውስጥ ልገባ የቻልኩት የሚለው ነው። ሁለተኛው ደግሞ አሁን ምን ባደርግ ነው ከዚህ ነገር ውስጥ ልወጣ የሚችለው የሚለውን ነገር ነው። እንግዲህ በአብዛኛው የሰጡት ጥያቄውን ስናነብ እንዳየነው፣ የሰጡን analysis ላይ እንዳየሁት ችግሩን ለመረዳትና የችግሩን ተጽዕኖና ወይም ደግሞ impact በማየት ረገድ ያገኙት insight እና መረዳት I think በጣም ጥሩ ነው ብዬ ነው የማስበው። ብዙ ሰዎች እዛ ደረጃ ላይ አለመድረስ ነው። ብዙ ሰው እንግዲህ በጣም defensive ይሆናል፣ ነገሩን ለመቀበል ይቸገራል፣ ይሸሻል። ግን አሁን እርስዎ በዚህ ደረጃ ነገሩን አውጥቶ ማሳየቶ ጥሩ ነው። ይሄ አንዱ እንግዲህ ነገሩን የመረዳት ደረጃ ነው። ሁለተኛ አስተዳደጎትንና አሁን ያለውን ባህሪ ማዛመድ መቻሎትም ትክክለኛ ነገር ነው። እንግዲህ አብዛኛው ባህሪ በምናድግበት ጊዜ ባለፈው አንድ ፕሮግራም ላይ እንደተናገርኩት ዋነኛ በእድገት process ኣችን ውስጥ ያለብን ስራ ምንድን ነው? ራሳችንን በመሆን ራሳችንን ከሌሎች መለየት፣ የሌሎችን መብት ማክበር፣ የራሳችንን መብት ማስከበር፣ የሌሎችን ንብረት ማክበር፣ የራሳችንን ንብረት ማስከበር፣ ራሳችንን መሆን፣ ሰዎችም ደግሞ ራሳቸውን እንዲሆኑ መፍቀድ። እንግዲህ ብዙ ጊዜ የሰዎች የስብዕና ችግር የሚፈጠረው አንዳንድ ሰው ከራሱ አልፎ የሌላውን መብት ነው የሚጥሰው፣ አንዳንዱ ደግሞ የራሱን መብት ማስከበር ያቅተዋል። ሌላው እኔ ያልኩት ካልሆነ ብሎ ሰዎችን ሁሉ ጨፍልቆ ወደ ራሱ ለመቅረጽ ይሞክራል። ሌላው ደግሞ ራሱንም ቅርጽ ማግኘት ይከብደዋል። እንግዲህ እነዚህ ነገሮች በአስተዳደጋችን ውስጥ የዚህ የ individuation እና separation የምንለው ራስን መሆንና ከሌላው መነጠል በሚለው process ውስጥ በቂ እንክብካቤና guidance ምሪት ካላገኘን የሚፈጠር ነገር ነው። እንግዲህ እንደ እርስዎ በተለይ እንግዲህ ወደ 10 ከሚሆኑ ሰዎች ጋር አብሬ ኖሬያለሁ ብለዋል። በልጅነት ጊዜ ብዙ abuse እንደደረሰቦት ነግረውናል። እነዛ ነገሮች እንግዲህ የሚያደርጉት ስለ ራሳችን እርግጠኛ እንዳንሆን፣ መብታችንና ግዴታችን እንዲደባለቅብን፣ እኔ የት ጋ ጀምሬ የት ጋ አልቃለሁ፣ ሌላው የቱ ጋ ነው የሚጀምረው የሚለውን በጣም vague የሆነ ማንነት ማለት የስብዕና ቅርጻችንን በትክክል እንዳናሳድግ በጣም ትልቅ ተጽዕኖ ያደርጋል። እንግዲህ ያው የሰው ልጅ እንደተቦካ ሲሚንቶ ነው። በልጅነቱ ወደ ፈለግነው ቅርጽ ልንቀርጸው እንችላለን። ካደገ በኋላ ግን እየደረቀ ስለሚመጣ በዛው በያዘው ቅርጽ የመቆየት እድል አለው። ያው እንግዲህ በመዶሻ በምን በተለያየ ጠንካራ ነገር ነው እንደገና ሊሰራ የሚችለው። ለዚህ ነው እንግዲህ ሰዎች ካደጉ በኋላ ለመቀየር አስቸጋሪ የሚሆነው። በእርግጥ ግን ያው ሲሚንቶም ቢሆን ቢደርቅም ያው እንደገና ተፈጭቶ ወይም ደግሞ በ chisel ተጠርቦ ይቀየራል። እንግዲህ ያው ለዚህ ነው ትልቅ commitment ይፈልጋል ካደግም በኋላ ራሳችንን መቀየር። በሌላ በኩል እንግዲህ ያው ሁሉም ሰው ሲሚንቶ ነው ልንል አንችልም። ያው እንደተቦካ ሲሚንቶ ነው ስንል ያው ምሳሌ ነው። እንደ ማንኛውም ምሳሌ የራሱ እጥረት አለበት። ለምሳሌ ግን የፍርኖ ዱቄት ሊጥ፣ ሲሚንቶ፣ እንደገና ደግሞ ምን እንበል ለምሳሌ በእንቁላል እና በወተት የተቦካ ሊጥ እሳት ላይ ስታስቀምጡት እኩል አይደለም። ወይም ሸክላ ብንወስድ ይሄ እንግዲህ ምንድን ነው የሚያሳየው? ይዘን የምንወለደው ስብዕና ደግሞ ሌላው ትልቁ role player ነው። አሁን አንዳንድ ሰዎች ልክ እርስዎ ባለፉበት ጎዳና ላይ ሄደው በጣም ከሚገባው በላይ ጠንካራና፣ ጠንካራ ስል ጥሩ ጠንካራ ማለት ሳይሆን በቃ ግትርና አመፀኛ ሆነው ነው የሚወጡት። ምክንያቱም ስብዕናቸው ልክ እንደ ሸክላ እሳት ሲነካው እየጠነከረ እንደሚሄደው መከራ ሲነካቸው በጣም ኃይለኛና አመፀኛ የሚሆኑ ሰዎች አሉ። ደግሞ በጣም soft እና relatively tender personality ያላቸው ሰዎች ደግሞ ያው ልክ እንደ ዱቄቱና ወተት እንቁላል እንዳለው ነገር ገና እሳት ሲነካቸው ቶሎ የሚቃጠል አይነት ባህሪ አለ። ስለዚህ ምን ለማለት ነው ይሄን ምሳሌ የማመጣው? አንደኛ ስብዕናችን ይዘን የምንወለደው አለ። ሁለተኛ በ environment ውስጥ በተለይ በልጅነት የምናሳልፈው ነገር አለ። እንግዲህ የእርስዎ ስብዕና ምናልባት more tender የሆነ soft የሆነ ሊሆን ይችላል። ያ ማንነት ላይ ያ ሁሉ ደግሞ abuse እና የመሳሰሉ ነገሮች ሲያልፍ ብዙ area ዎች ላይ እንግዲህ የፈጠረው ጫና አለ ማለት ነው። እንግዲህ ይሄ በአንድ ቀን ምክር እንደማይቀየር እርሶም እንግዲህ አሁን ባለሙያ ለማየት ፈራ ነበር ብሏል። እኔ ወይ መጀመሪያው ምክሬ ረዘም ላለ ጊዜ ከአንድ አማካሪ ጋራ እዚህ ስብዕናዎት ላይ አንዳንድ issue ዎች ላይ መስራት ያስፈልጋል። ያን የሚስተካከል ነገር ነው። በተለይ አሁን እንደ እርሶ ችግሩን በደንብ ለመረዳት ብቃት ካለው ሰው ጋራ መስራት ብዙ የሚከብድ አይደለም። ስለዚህ የአማካሪዎች ጋር ሄደው ትንሽ መስራት ቢችሉ ጥሩ ነው። ሁለተኛው ነገር ግን ይሄ አሁን ያሉበት ሁኔታ ከብዙ ድግግሞሽ የመጣ ስለሆነ ለምሳሌ ባለቤቶት በጣም supportive ከሆኑ አሁን የሚታዩትን አንዳንድ ጉድለቶች ተጠያቂነት በመፍጠር ሊያግዞት ይችላሉ። ለምሳሌ መብቴን ማስከበር ሲያቅተኝ ነው accountable አድርጊኝ እና ትንሽ push አድርጊኝ፣ ይሉኝታ ሲይዘኝ እንደዚህ አድርጊ፣ ከዛ ቀስ እየተባለ የሚደረጉ ነገሮች አሉ። ሌላው ነገር አሁን የተወሰኑ ጓደኞቾትን ለራሳቸው የሚጠቅማቸውን ነገሮችን ሁሉ ለራሳቸው advantage ስለቀየሩ ትንሽ ተቀይሜ ራኳቸው የሚለው ነገር በእርግጥ ሊያስቀይም ይችላል ከእርሶ perspective፣ ግን እንደዚ አይነት ጓደኛ ነው እርሶ የሚያስፈልጉት። ከእንደነዚ አይነት ጓደኞቾ ጋር ሆነው ራሶትን ወደ እነርሱ push ማድረግ አለበት። እርሶ አሁን የይሉኝታ ቢስነት፣ የ selfish ነት ወይም ደግሞ ሰዎችን ጨፍልቆ የመሄድ ስጋት አይደለም፣ ተቃራኒው ነው ችግሩ። ስለዚህ እርሶ የማይወዱት አይነት ስብዕና ልንለው እንችላለን። ስህተት necessarily ላይሆን ይችላል። ልክ ቅድም እንዳሏቸው ወዳጆቾት አይኖት ጋር ከነሱ ጋር ትንሽ ጊዜ ማጥፋትና ከነሱ መማር አለቦት። ይሄ convenience አይደለም፣ comfortable አይደለም፣ ግን ለመለወጥ በጣም ጠቃሚ የሆነ ነገር ነው። ሌላው እንግዲህ ልጆቾትን ሲያሳድጉ ያ እርሶ ያለፉበት ነገር ወደ ልጆቾት አሁን ደግሞ በሌላ መንገድ እንዳይተላለፍ፣ ያ እርሶ abuse ነበር፣ አሁን ደግሞ more ልጆቹ ራሳቸውን እንደዚህ አስቸጋሪ በሆነ ክፉ ዓለም ውስጥ ሲያድጉ ፈሪ እንዳይሆኑ ለልጆቾት ብለው ደግሞ አንዳንድ step ኦችን ውስጦት ባይሰማዎትም አይምሮት በሚያውቀውን መልካም ነገር መውሰድ ቢችሉ ጥሩ ነው። ከሁሉም በላይ ግን ይሄንን ሀሳብ ከአንድ therapist ጋራ ቁጭ ብለው ቢሰሩ መልካም ነው ብዬ አስባለሁ። እንግዲህ ምናልባት በኢሜይል ስለሆነ ይሄንን ሀሳብ የላኩልኝ እዛ ላይ የ therapist ስም ጽፍሎታለሁ ቁጥር አድርጌ፣ እርስዎ check አድርገው እንትን ሊያደርጉ ይችላሉ። እንግዲህ ተመልካቾቻችን የዛሬውን ጥያቄ እዚህ ላይ እንጨርሳለን። ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። መልካም ቀን እንዲሆንላችሁ እመኛለሁ። በሰላም ቆዩ።